ሰላም ጤና ይስጥልኝ። እንዴት ናችሁ? አብዱ ነኝ። ዛሬም ለእናንተ አንዳንድ ወሳኝ መረጃዎችን ለማድረስ በድጋሚ ተመልሼ መጥቻለሁ። ብዙዎቻችን ዲቪ ከተመረጥን ወይም አሸናፊ ከሆንን በኋላ process ኣችንን ከምን እንደምንጀምር ስለማናውቀው ግራ እንጋባለን። ዲቪ ከተመረጣችሁ ወይም አሸናፊ ከሆናችሁ የ DS 260 process ኣችሁን በፍጥነት ብትጀምሩ የበለጠ ተጠቃሚ እንደምትሆኑ ምንም ጥርጥር የለውም። ምክንያቱም ምን እንደሆነ መጨረሻ ላይ የምነግራችሁ ይሆናል። ነገር ግን ይህን process ከመጀመራችሁ በፊት መያዝ የሚገባችሁ document ኦች ምንድን ናቸው የሚሉት ጥያቄዎች ለእናንተ የምመልስላችሁ ይሆናል። እናንተም የተለያዩ ወሳኝና የቴክኖሎጂ መረጃዎችን ለማግኘት ቻናላችን like፣ subscribe፣ share ማድረጋችሁ እንዳትረሱ። የእናንተ አንድ subscriber ለእኛ 1000 ሞራል ስለሆነ follow እንድታደርጉንና እንድታበረታቱን እንፈልጋለን። የቻናል ቤተሰቦቻችን ደግሞ ቪዲዮውን like በማድረግ ጀምሩ። ከላይ ለመናገር እንደሞከርኩት ማንኛውም የዲቪ 2025 አሸናፊ DS 260 process ማድረግ ግዴታው ነው። ምክንያቱም DS 260 process ካላደረገ አሜሪካ የመሄድ ውሳኔውን ቀይሯል ማለት ነው። ነገር ግን የ DS 260 process ኡን ከመጀመራችሁ በፊት ማሟላት የሚገባችሁ ወሳኝ document ኦች ምንና እንዴት ማግኘት እንችላለን የሚሉት ጥያቄዎች በዚህ ቪዲዮ ላይ የምመልስላችሁ ይሆናል። እነዚህ document ኦች በእጃችን ካልያዝን ወይም ማግኘት የማንችል ከሆነ አሜሪካ ለመሄድ የጀመርነውን ጉዞ ብናቋርጥ ይሻላል። እነዚህ document ኦችን በዝርዝር ለማየት እንሞክር። የመጀመሪያውና ወሳኝ document አንደኛ የታደሰ ፓስፖርት። DS 260 process ከማድረጋችሁ በፊት በእጃችሁ ላይ ፓስፖርታችሁን መያዛችሁን እርግጠኛ መሆን አለባችሁ። ፓስፖርቱ ወቅቱን የጠበቀ፣ ሰፋ ያለ ጊዜ ያለውና expiration date ኡ ከ6 ወር በላይ መሆን አለበት። Expiration time ኡ ሰፋ ያለ ጊዜ ቢሆን ይመረጣል። ማለት ከ1 ዓመት እስከ 2 ዓመት እንዲሁም እስከ 3 ዓመት ጊዜ ያለው ቢሆን አሪፍ ነው። 6 ወር ያልኳችሁ minimum የ expiration date ኡን እንጂ ሰፋ ያለ ጊዜ ቢኖረው አሪፍ ነው ማለት ነው። ከዚህ በፊት ፓስፖርት የሌላችሁ ነገር ግን የዲቪ አሸናፊ የሆናችሁ ሰዎች ደግሞ በቻላችሁ ፍጥነት የአስቸኳይ ፓስፖርት ማውጣት አለባችሁ። ምክንያቱም ያለ ፓስፖርት DS 260 መጀመር አትችሉም። ስለዚህ ፓስፖርት አስፈላጊና ወሳኝ document ነው። ሁለተኛና ወሳኝ መረጃ host address ማግኘት። ይህ ማለት ምንድን ነው? እናንተ አሜሪካ ስትሄዱ ለተወሰነ ጊዜ ሊቀበላችሁና support ሊያደርጋችሁ የሚችል ሰው ሙሉ information መቀበል። ይህ ማለት ምንድን ነው? ዲቪ እንደወጣላችሁ አሜሪካ በመደወል ሊቀበላችሁ የሚችለውን ሰው ሙሉ ስም፣ የሚኖርበትን አድራሻ፣ zip code፣ street address እና የመሳሰሉትን መረጃዎችን መቀበል ግዴታ ነው። ምክንያቱም DS 260 process በምታደርጉበት ጊዜ ይህን information የመሙላት ግዴታ አለባችሁ። ይህን information አልሞላችሁም ማለት ደግሞ ለ interview fail የማድረግ እንትናችሁ ከፍተኛ ነው የሚሆነው። ሰው ካላችሁ አሜሪካ ሰው አለኝ ወይም ሰው ከሌላችሁ ሰው እንደሌላችሁ ማረጋገጥ አለባችሁ ማለት ነው። ይህ ማድረግ ለምን አስፈለገ የምትሉ ሰዎች DS 260ን ስትሞሉ ግዴታ ይህ information ያስፈልጋችኋል፣ መሙላት አለባችሁ። ስለዚህ ቀድማችሁ ሰው ማዘጋጀት አለባችሁ ማለት ነው። እንዴት ታዘጋጃላችሁ? አሜሪካ ቀድማችሁ በመደወል እናንተ ወይም ቤተሰባችሁ ወይም ዘመዳችሁ የሚያውቀው ግለሰብ ካለ ትቀበለኛለህ ወይ፣ አሜሪካ ዲቪ ደርሶኝ ነበር፣ የምትቀበለኝ ከሆነ ያንተን መረጃ ስጠኝ ብላችሁ መጠየቅና accept ካደረጋችሁ ሰውየው የእሱን ሙሉ information በነገርኳችሁ መሰረት የሚኖርበትን address፣ ሙሉ ስሙን፣ zip code ኡንና street address ኡን ማስቀመጥ ግዴታ አለባችሁ ማለት ነው። ስለዚህ host address ቀድማችሁ ልታዘጋጁ ይገባል። ሶስተኛው ምንድን ነው? መጀመሪያ ዲቪ ስትሞሉና DS 260 ላይ process ስታደርጉ የምትሞሏቸው information ኖች ግዴታ ተመሳሳይ መሆን አለባቸው። እነዚህን information ኖች ዲቪ በሞላችሁበት ጊዜ save ወይም screenshot ወይም print አድርጋችሁ ማስቀመጥ አሊያም በማስታወስ መረጃዎችን መያዝ አለባችሁ። መረጃዎቹን ማስታወስ የማትችሉ ግን ከሆነ ግን print አድርጋችሁ ወይም screenshot ወይም ስልካችሁ ላይ save አድርጋችሁ ማስቀመጥ አለባችሁ። ምክንያቱም እነዚህ መረጃዎችን በፈለጋችሁበት time recover ማድረግ ስለማትችሉ ነው። ከላይ በነገርኳችሁ አማራጮች ሁሉንም መረጃዎች ማስቀመጥ ግዴታ አለባችሁ። ይህ የሆነበት ምክንያት ምንድን ነው? DS 260 process ስታደርጉና መጀመሪያ ዲቪ ስትሞሉ ያስቀመጣችኋቸው መረጃዎች በተወሰነ እንኳን የተለያዩ ከሆነ DS 260 process ኣችሁን ውድቅ ሊያደርጉባችሁ ይችላሉ። ስለዚህ እነዚህ መረጃዎችን በጥንቃቄ ማስቀመጥ ይኖርባችኋል። አራተኛው ደግሞ ምንድን ነው?
ማቅረብ እችላለሁ ብላችሁ የምታስቧቸውን document ኦች ማዘጋጀት ይኖርባችኋል። ይህ ሲባል ምንም አይነት upload የምታደርጉት ወይም scan ማድረግ የሚጠበቅባችሁ መረጃ የለም። ነገር ግን በ interview time ማቅረብ ስለሚኖርባችሁ ከመድረሱ በፊት ቀደም ብላችሁ አዘጋጅታችሁ ማስቀመጥ ይኖርባችኋል። ስለዚህ የዘጠነኛ ክፍል፣ የ10ኛ ክፍል፣ የ11ኛ ክፍልና የ12ኛ ክፍል ትራንስክሪፕታችሁን፣ የተማራችሁበትን time እንዲሁም የተማራችሁበትን ትምህርት ቤት አደራጅታችሁ ማስቀመጥ አለባችሁ። ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍልና 12ኛ ክፍል የተማራችሁበትን time ወደ Gregorian calendar መቀየር አለባችሁ። ማለት እነሱ ውጮች ወደሚጠቀሙበት calendar መቀየር አለባችሁ። ስለዚህ እነዚህን መረጃዎች ከነገርኳችሁ ፓስፖርት፣ host address፣ DV ስትሞሉ የነበራችሁን ትክክለኛ መረጃና ማቅረብ እችላለሁ ብላችሁ የምታስቧቸውን document ኦች እንደሚኖራችሁ ወይም እንደምታገኙ እርግጠኛ ከሆናችሁ DS 260 process ማድረጋችሁን በፍጥነት መጀመር አለባችሁ። Case number ኣቸው ትንሽ የሆነ ነገር ግን አንዳንድ ሰዓት ብዙ ሰዎች ይዘገያሉ። Case number ኣቸው ትንሽ ነው። ነገር ግን በሚዘገዩበት time እናንተ ቀድማችሁ ከሞላችሁ፣ የእናንተ case number ለምሳሌ በጣም ሩቅ ከሆነ ቀድማችሁ ተሞላችሁ እነሱን የመቅደም chance ኣችሁ በጣም ከፍተኛ ነው። ስለዚህ እነዚህ ነገሮችን በደንብ አድርጋችሁ አሟልታችሁ ተዘጋጁና ቅረቡ። በባለፈው ቪዲዮ ላይ ደግሞ የተለያዩ እነዚህን DV ውጤትን እንዴት ማየት እንደምትችሉና confirmation number የጠፋባችሁ ሰዎች ደግሞ እንዴት በቀላሉ confirmation number ኣችሁን recover ማድረግ እንደምትችሉ ከላይ ካርድ ላይ ስላስቀመጥኩላችሁ ገብታችሁ መመልከት ትችላላችሁ። ያው የተወሰነ ጊዜ ለመቆጠብ ሲባል ስለ DS 260 ምንነት እንዲሁም እንዴት process ማድረግ እንደምትችሉ በሌላ ቪዲዮ ይዤላችሁ እመለሳለሁ። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ like፣ subscribe፣ share በማድረግ ለሌሎች ይጠቅማቸዋል ብላችሁ በምታስቧቸው ግለሰቦች ማጋራት እንዳትረሱ። ለቀጣይ እንዲሰራላችሁ የምትፈልጓቸውን የዲቪ መረጃዎችን comment ላይ አስቀምጡልኝ። ለቀጣይ በሌላ ቪዲዮ እስከምንገናኝ bye።